አስደሳችም አስደንጋጭም መረጃ ነው። ከሁለት ልጆቿ ጋር ለ17 ዓመታት በቤት ውስጥ በባለቤቷ ታስራ የነበረችው እናት በብዙ ክትትል ነፃ ወጥታለች። ሙሉ መረጃውን በዛሬው የአብሮነት ቆይታችን የምናስደምጣችሁ ይሆናል። የልጄ ደም በከንቱ ፈሰሰ፣ ፍትህ ለልጄ እያሉ አባት እየተማጸኑ ይገኛሉ። እሱንም የምንመለከተው ጉዳይ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ ቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። ቀዳሚ ወዳደረግንላችሁ መረጃ ስንሸጋገር ከቅርብ ጊዜ ወዲህ በሀገራችን የሚታየውና የሚሰማው ነገር ልብን የሚሰብር ሆኗል። ሰው በገዛ ሀገሩ በእኩለ ቀን በየመንገዱ እንደ ቆሻሻ እየወደቀ ወገኔ ነው ባለው እየተገደለ ይገኛል። በአንዱ አዝነን ገና ከሐዘናችን ሳናገግም ሌላ ዱብዳ ይወርድብናል። እንደገና የሞት ዜና እንሰማለን። እግዚኦ! ምን አይነት ዘመን ላይ ነው የደረስነው? አባት ለልጆቹ የዕለት ጉርስ የሚሆን ለማምጣት ላይታቹን ሲዳክር በወንበዴዎች በእኩለ ቀን ንብረቱንም ነፍሱንም ይቀማል። ልጆች ያለ አባት ይቀራሉ። ይህ ምን አይነት አውሬነት ነው? ሰብስበው ሰብስበው ያንንም ይህንንም አግበስብሰው በሰው ደም ጥማቸውን የሚያረኩ፣ በሕፃናት ለቅሶና እምባ ጮቤ የሚረግጡ፣ ይህም ጭካኔና ግፍ የሰፋ ስልቻቸውን የማያጠረቃላቸው አውሬዎች በዝተዋል። ፈጽሞ ሰብአዊነትን የማያውቁ፣ በክፋት አይምሯቸው የፈረጠመ የሰይጣን መንትዮች በሀገራችን ላይ በዝተዋል። ለአብነት ያህል የሰባ ደረጃውን ወጣት እንመልከት። ከመኪና እጥበት በመነሳት ጠንክሮ በመስራት መኪና ገዝቶ እናትና አባቱን በገዛው መኪና ራይድ እየሰራ ይጦራቸው የነበረው ወጣት መሃል ከተማ ተገሎ መገኘቱ የቅርብ ጊዜ ትዝታ ነው። ወገን፣ ይህ ምን አይነት መጨካከን ነው? ሰሞኑን በሜክሲኮ ቅድስተ ማርያም ዩኒቨርሲቲ ሸበሌ ካምፓስ ተማሪ የሆነው ወጣት በሚማርበት ክፍል ውስጥ ታርዶ ተገኝቷል። በዚህ ጉዳይ የሟች አባት ፍትህ እያሉ እየተማጸኑ ይገኛሉ። በመሃል አዲስ አበባ ሜክሲኮ አካባቢ ይሄ ዘግናኝ ድርጊት እንዴት ሊፈጸም ቻለ? ወጣት ዮሐንስ አሰፋ ይባላል። ዕድሜው 20 ነው። በቅድስተ ማርያም ሜክሲኮ ሸበሌ ካምፓስ የሶስተኛ ዓመት accounting ተማሪ የነበረ ሲሆን ወጣቱ በጸባዩ በሰፈር ውስጥ፣ በትምህርት ቤት ማህበረሰብ፣ በቤተ ክርስቲያን የተመሰከረለት ልጅ ነበር። ዝምተኛ፣ ሰው አክባሪ፣ ከትምህርቱና ከቤተ ክርስቲያን አገልግሎት ውጪ ሌላ ነገር የማያውቅ፣ በሁሉም ዘንድ ተወዳጅና ቤተሰቡ ዓይናቸውን የጣሉበት አስተዋይ ልጅ ነበር። በቤተ ክርስቲያን መዘምራንን መዝሙር በማሰልጠንና ሌሎች አገልግሎቶችን በማገልገል ለብዙዎች ምሳሌ ነበር። በትምህርቱም እጅግ ጎበዝ ተማሪ ነበር። ሐምሌ 25 2014 ዓ.ም ጠዋት 5 ሰዓት አካባቢ በሚማርበት ኮሌጅ ክፍል ውስጥ አብሮት በሚማር ሌላ ተማሪ በሳለ ጩቤ አንገቱን ጨምሮ ከ7 ቦታ በላይ ተወግቷል። የዮሐንስን አድኑኝ የሚለውን ጩኸት በመስማት አንድ ተማሪና መምህራን ሕይወቱን ለማዳን ወደ ጥቁር አንበሳ ሆስፒታል ቢወስዱትም ሕይወቱን ማትረፍ አልተቻለም። ምክንያቱም ጭካኔ በተሞላበት መንገድ ክፉኛ ስለተጎዳ ገና ሆስፒታል ሳይደርሱ ነበር ሕይወቱ ያለፈው። እንደ ዓይናቸው ብሌን የሚያዩት፣ ትምህርቱን ጨርሶ ነገ ላይ ራሱንም እኛንም ከችግር ያወጣናል ብለው ተስፋ የጣሉበት ያ ምስኪኑ ልጃቸው በአሰቃቂ ሁኔታ ተገደለባቸው። ቤተሰብም ልጃቸውን በማጣታቸው ለመግለጽ በሚከብድ ሐዘን ውስጥ ናቸው። የዮሐንስ ወላጅ አባት የሆኑት አቶ አሰፋም የልጄ ደም በከንቱ ፈሰሰ፣ ፍትሕ ይሰጠኝ፣ ሕግ ይፋረደኝ እያሉ ይገኛሉ። ይህ ትሑት ወንድማችን ዮሐንስ አሰፋ እሁድ ዕለት አምላኩን አገልግሎ ሰኞ ዕለት ትምህርቱን ለመማር በሄደበት ቅድስተ ማርያም ዩኒቨርሲቲ በስለት ተወግቶ ሕይወቱ ሊያልፍ ችሏል። በጣም ያማል። ይህ መልካም ወንድማችን በዝማሬና በወጣቶች መክሊት አገልግሎት አምላኩን ሲያገለግል ነበር። አሁን ወደ አገለገለው አምላክ ወደ ኢየሱስ እቅፍ ሄዷል።
ለቤተሰቦቹ እንዲሁም ለወዳጅ ዘመዶቹ፣ ለጓደኞቹ፣ አብረውት ለሚማሩት ሁሉ እግዚአብሔር መጽናናትን ይስጥልን የቤተኛ መልእክት ነው። ቀጣይ ወደ ሆነው መረጃችን ስንሸጋገር ለ17 ዓመታት ከሁለት ልጆቿ ጋር በባሏ ታስራ የነበረችው እናት ነፃ መውጣቷ ተገለጸ። ጓራቲባ በተባለ በብራዚል ዋና ከተማ ሪዮ ዴ ጄኔሮ በሚገኝ ቤት ውስጥ ነበር ባሏ ለዓመታት አስሯት የቆየው። በሚስቱ ላይ ለዘመናት የዘለቀ ግፍ የፈጸመው ግለሰብ ቁጥጥር ስር ውሏል። ስላሳለፈችው እንግልት ከገለጸች በኋላ በሀገሪቱ ቁጣ ቀስቅሷል። የብራዚል መገናኛ ብዙሃን እንደዘገቡት ባልየው ከዚህ ቤት የሚወጣው ሬሳሽ ነው ሲል ሚስቱን ያስፈራራ ነበር። ጂዋን የተባለው መገናኛ ብዙሃን እንደዘገበው ሉዊዝ አንቶኒዮ ሳንቶስ ሲልቫ የሚባል ግለሰብ ነው ድርጊቱን የፈጸመው። ጥንዶቹ በትዳር ለ23 ዓመታት ቆይተዋል። ብራዚላዊቷ እናት ነፃ ከወጣች በኋላ እንደተናገረችው እሷንና ልጆቿን ለ3 ቀናት ምግብ ሳይቀምሱ የቆዩባቸው ጊዜያት እንደነበሩ አስታውሳለች። ባለፉት ዓመታት እሷና ልጆቿ አካላዊ እንዲሁም ስነ ልቦናዊ ጥቃት ይደርስባቸውም ነበር። ታስረውበት የነበረበት ቤት ብርሃን የማያገኝና ቆሻሻ ነበር። የ19ና የ22 ዓመቶቹ ልጆቿ የተገኙት ታስረው ሲሆን አካላቸውም ተጎሳቅሏል። የብራዚሉ ጋዜጣ የሀገሪቱን መከላከያ ጠቅሶ ልጆቹ መጀመሪያ ላይ ሲገኙ አካላቸው እጅግ ከመቀጨጩ የተነሳ ወጣቶች ሳይሆን ሕፃናት መስለዋቸው ነበር። ስናያቸው በሕይወት አንድ ሳምንት አይቆዩም ብለን ነበር ብለዋል። እናትና ሁለት ልጆች ወደ ሆስፒታል የተወሰዱ ሲሆን በምግብና በውሃ እጥረት ለህመም መጋለጣቸው ተገልጿል። እናትና ልጆችን ለ17 ዓመት ያህል እንዴት ከዚያ ቤት ለማስወጣት እንዳልተቻለ ምርመራ እየተደረገ እንደሚገኝ የብራዚል የአገር ውስጥ ጉዳይ ሚኒስቴር አስታውቋል። በየጊዜው እንግዲህ አዳዲስና ለጆሮ የሚከብዱ ነገሮች በዓለም ዙሪያ እንዲሁም በሀገራችን እየተሰሙ ነው። ሀገራችን ኢትዮጵያን ከክፉ ነገር ይጠብቅልን፣ መልካም መልካሙን ብቻ ያሰማን የቤተኛ ቲዩብ መልእክት ነው። ቤተኞች ነን። ቸር ያሰማን።